ለ30ኛ ጊዜ እየተከናወነ ላለውና ዛሬ ደግሞ እዚህ በስካይላይት ሆቴል በብሔራዊ ደረጃ ለምናከናውነው የዓለም የፕሬስ ነፃነት ቀን በቀረበላችሁ ጥሪ መሰረት እዚህ ስለተገኛችሁ ከልብ እያመሰገንኩኝ እንኳን ደህና መጣችሁ ማለት እወዳለሁ። የዘንድሮ የዓለም የፕሬስ ነፃነት ቀን መሪ ቃል መረጃ ለሕዝብ ጥቅም ወይንም በእንግሊዝኛ "Information as a public good" የሚል ሲሆን፣ ይህንን በተመለከተ የዛሬውን ብሔራዊ ኮንፈረንስ አዘጋጅተናል። ይህንን ፕሮግራም ከጅማሬ እስከ ፍጻሜ ድረስ መድረኩን የሚይዝላችሁ እኔ መቲ ሸዋዬ ይልማ ነኝ። በድጋሚ እንኳን ደህና መጣችሁ ማለት እወዳለሁ። እንኳን ደህና መጣችሁ እንዲሏችሁ የምጋብዘው ወይዘሮ ትዕግስት ይልማን ይሆናል። የኢትዮጵያ ሚዲያ ምክር ቤት ወይንም Ethiopian Media Council ሰብሳቢ ሲሆኑ እሳቸው እንኳን ደህና መጣችሁ እንዲሉላችሁ እባካችሁ ወደዚህ ጋብዙልኝ።
የዘንድሮ የዓለም አቀፍ የፕሬስ ነፃነት ቀን የሚከበረው መረጃ ለሕዝብ ጥቅም ወይንም "Information as a public good" በሚል መሪ ቃል ሲሆን፣ ዜጎች ትክክለኛ ወቅታዊ መረጃ በመቀበል የሚያገኙትን ጥቅም በማጉላት ላይ ያተኮረ ነው። ዝግጅቱ የመገናኛ ብዙኃን የኢኮኖሚ አቅማቸውን ለማረጋገጥ የሚያስችል እርምጃ የሚንጸባረቅበት ከመሆኑም በላይ የኢንተርኔት መረጃ አቅራቢ ድርጅቶች ግልጽነት የሚረጋገጥበት ነው። ከዚህም በተጨማሪ ዜጎች የመገናኛ ብዙኃን የመረጃ ትክክለኛነትን የሚረዱበት አቅም በማሳደግ ጋዜጠኞች እንደ ዋና መረጃ አቅራቢነት በማየት ዋጋ መስጠት ላይ ያተኩራል። በዓሉን በሀገራችን ስናከብር የጋዜጠኞች ደህንነት በማስጠበቅ ሙያቸውን ከፍርሃት ነፃ ሆነው የሚሰሩበት ሁኔታ ላይ ትኩረት እንዲያገኝ ማድረግ ይገባል። የሐሰተኛ መረጃ ስርጭት ስጋት መሆኑ እንዲሁም የዘንድሮ የዓለም ፕሬስ ነፃነት ቀን ስናከብር ችግሮቹን ለመፍታትና በጋራ ለመቆም አይነተኛ አጋጣሚ ነው እንላለን።
እንደሚታወቀው አገራችን ባለፉት 3 ዓመታት ከተመዘገቡ ለውጦች መካከል የፕሬስ ነፃነትን በማክበር መገናኛ ብዙኃንን በማስፋፋት የተሰራው ስኬታማ ለውጥ ሳይጠቀስ የማይታለፍ የመንግስትና የመገናኛ ብዙኃኑ የጋራ ትግል ውጤት ነው። በእነዚህ ዓመታት በአገሪቱ ታሪክ ለመጀመሪያ ጊዜ የዘርፉ ተዋናዮች ማለትም ጋዜጠኞችና የጋዜጠኛ ማህበራት፣ የሚዲያ ባለቤቶች፣ የሰብአዊ መብት ተሟጋቾች ሲያነሷቸው የነበሩ ልዩ ልዩ የመብት ጥያቄዎችና አስቻይ የፕሬስ ነፃነት ከባቢያዊ ሁኔታዎች እንዲፈጠሩ ላነሷቸው ሀሳቦች ምላሽ በመስጠት ረገድ በርካታ ተግባራት ተከናውነዋል። ከበርካታ ዓመታት ውጣ ውረድ በኋላ የኢትዮጵያ መገናኛ ብዙኃን ምክር ቤት እውን ሆኖ ተቋቁሟል። ዓለማችን በአሁኑ ወቅት እየተጋፈጠችው ያለችው የመረጃ መዛባት ቀውስ አገራችንንም ለአደጋ አጋልጧት ይገኛል። በዚህም ከማህበራዊ ሚዲያዎች መስፋፋት ጋር ተያይዞ ከፍተኛ የመረጃ መዛባት፣ ሐሰተኛ አሳሳች መረጃዎችን በሀገር ውስጥ ሆነ በውጭ በተፈጠሩ ፕላትፎርሞች በመጠቀም ተቋማትን፣ ግለሰቦችን፣ ቡድኖችን እንዲሁም አገራትን ለከፍተኛ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ በማስከተል በራሱ በፕሬስ ነፃነት ላይ ጭምር አደጋ እየጋበዘ ይገኛል። በሀገራችን የመገናኛ ብዙኃን ዘርፍ በርካታ ለውጦች የተመዘገቡ ቢሆንም አሁንም ዘርፉ አልፎ አልፎ በሚስተዋሉ ተግዳሮቶች ተጠፍሮ ይገኛል። ከእነዚህ መካከል የመገናኛ ብዙኃን ዘርፉን ሌሎች የሀገሪቱን ሕጎች አውቆ አክብሮ የመንቀሳቀስ ችግር፣ የማህበራዊ ኃላፊነት በአግባቡ ያለመወጣት ችግር፣ የሀገርን ብሔራዊ ጥቅም ከማስከበር ይልቅ ግጭትና ጦርነትን ሁሉን ወገን ባማከለ የሁሉን ድምፅ በሚዛናዊነት ሪፖርት ከማድረግ ይልቅ በጎሳ ፍላጎትና በጠባብ የፖለቲካ ወገንተኝነት ተገፍቶ ችግር የማባባስና የማቀጣጠል ዝንባሌ አሁንም የሚስተዋሉ ችግሮች ናቸው። ስድስተኛው ሀገራዊ ክልላዊ ምርጫ ሰላማዊ፣ ነጻ፣ ፍትሐዊ፣ ዲሞክራሲያዊ፣ ሚስጥራዊና ፉክክር ያለበት ምርጫ ሆኖ እንዲቀጥል የሁላችንም ርብርብ የሚጠይቅ ወሳኝ ምዕራፍ ሲሆን፣ በተለይ መገናኛ ብዙኃኑ የምርጫው ሂደት የተሳካ እንዲሆን ሚዛናዊ፣ ከስሜት የጸዳ ትክክለኛ መረጃ በማቅረብ ከፍተኛ ሀገራዊ ተልዕኳቸውን ሊወጡ ይገባል በማለት መልእክቴን ማስተላለፍ እወዳለሁ።
ዜጎችን ከሐሰተኛ መረጃ ስርጭት እና የጥላቻ ንግግር ለመጠበቅ መንግስት በ2012 ዓመተ ምህረት በኢፌዴሪ የሕዝብ ተወካዮች ምክር ቤት በኩል አዋጅ ጸድቆ ወደ ስራ ተገብቷል። በአገሪቱ ታሪክ ለመጀመሪያ ጊዜ የመገናኛ ብዙኃን ፖሊሲ ተዘጋጅቶም ጸድቋል።
መደበኛ ሚዲያዎችም ሆኑ የአዲሱ በይነ መረብ መገናኛ ብዙኃን ባለቤቶች ከጥላቻ ንግግርና ከሐሰተኛ መረጃ ስርጭት ራሳቸውን በመጠበቅና ሕግ በማክበር ከነፃነቱ ጎን ለጎን ምንጊዜም በማናቸውም ሁኔታ ከተጠያቂነት የማያድናቸው እንደሆነ በመገንዘብ ጋዜጠኞቻቸውና ሰራተኞቻቸውን ከዚህ ስህተት እንዲቆጥቡ ማድረግም ይጠበቅባቸዋል። መረጃ የሕዝብ በመሆኑ ለሕዝብ ጥቅም እንጂ ለሕዝብ ጉዳት መዋል የለበትም።
ውይይቱ በጣም በጣም ወቅታዊና ብዙ ሀሳቦች የሚንሸራሸሩበት ስለሆነ ወደ panel discussion ኑ እንድንሄድ ጋብዛችኋለሁኝ። Panel discussion ኑን moderate የሚያደርጉልን ወይዘሮ ኤልሳቤት ሳሙኤል ናቸው።
የፕሬስ ነፃነት ይሄ ነው ማለታችን ብቻ ሳይሆን የሚገዳደሩት ደግሞ እውነታዎች አሉ። የመጀመሪያው የመነሻ መወያያ ሀሳብ የሚያቀርቡልን ዶክተር ሙላቱ አለማየሁ ናቸው።
በዚህ 30 ዓመታት ጊዜ ውስጥ ምን ነገሮች ታዩ የሚለውን ነገር ስናይ በርካታ ሀገራት በህጎቻቸው የ access to information ጨምሮ freedom of the press ምን መሆን አለበት የሚለውን ሊያሳዩና ሊያግዙ የሚችሉ ህጎች እንዲካተቱ ሆነዋል። በየመገናኛ ብዙሃኖቻቸው የሚዲያ ethics እና professionalism እንዲያድግ ትልቅ አስተዋጽኦ አድርገዋል። የሚዲያ ecosystem ኣቸው እንዲያድግ ህጎች እንዲኖሯቸው፣ መተዳደሪያ ደንቦች እንዲኖራቸው፣ ethical principle እንዲኖራቸው፣ በተለይ እያንዳንዱ መገናኛ ብዙሃን የራሱ የሆነ መተዳደሪያ editorial policy እንዲኖረው የሚያስችል ስራም ሰርተዋል። ልክ ወደ መጨረሻው ሲመጣ ደግሞ በየመገናኛ ብዙሃኑ የሚደርሰውን በጋዜጠኞች የሚደርሰውን ጫና ለመቆጣጠር በሚል የጋዜጠኞች ደህንነትና security ላይ ያተኮረ ስራም እየሰሩ ነው። አሁን አብዛኛውን ጊዜ በመገናኛ ብዙሃን ላይ የሚሰሩ ተቋማት የሚያተኩሩት ስለ safety and security of journalist ነው ማለት ነው። ኢትዮጵያ ላይ ምን ታይቷል ብለን ስንል እንደመታደል ሆኖ በ1991 92 የመንግስት ለውጥ በመምጣቱ የተነሳ አብዛኞቹ የምጠቀምባቸው calendar ኦች በአውሮፓውያን መሆኑ ይታወቅልኝ። በርካታ ለውጦች መጥተዋል። አንደኛው በ1992 የ press proclamation መውጣቱ፣ ከዛ በ95 ደግሞ ህገ መንግስቱ በ Universal Human Right Declaration ውስጥ ያለውን ሀሳብን በነፃነት የመግለጽ መብት እንዲካተት ማድረጉ፣ ከዛም የ broadcasting service በ2007 መውጣቱ፣ በ2008 ደግሞ የመገናኛ ብዙሃን ነፃነትና የመረጃ ተደራሽነት ላይ ባተኮረ የወጣው ህግ፣ እንዲሁም recently ደግሞ ይህንን revise ለማድረግ የወጣው የመገናኛ ብዙሃን ህግ ተጠቃሾች ናቸው ማለት ነው። በጣም ልናተኩርበት የሚገባው ባለፉት 30 ዓመታት መገናኛ ብዙሃን የራሳቸውን association እንዲመሰርቱ ሆኗል። ብዛት ያላቸው association ተቋቁመዋል። ግን ምን ያህል ጠንካራ ናቸው፣ ምን ያህል የሚፈለገውን ያክል እየሰሩ ነው የሚለው ሌላ አጀንዳ ቢሆንም at least ግን አሶሲዬሽኖች እንዲኖሩ ሆኗል ማለት ነው። በጣም ለየት የሚያደርገው ደግሞ ለበርካታ ዓመታት ትግል ላይ የነበረው የሚዲያ council መቋቋሙም ትልቅ እምርታ ነው ማለት ነው። በአጠቃላይ የኢትዮጵያ ሚዲያ ስንጠቅስ oscillate ያደርጋል። ዛሬ ጥሩ ነው ብለን ስንለው ነገ ላይ ቀንሶ እናገኘዋለን። ነገ ላይ ቀንሷል ስንለው በሌላ ጊዜ ደግሞ ጠንክሮ እናገኘዋለን። ይሄን የምናደርገው በኢትዮጵያ ውስጥ ካሉ የሚዲያ scenario ዎች ጋር በማነጻጸር ነው ማለት ነው። በዚህ ወቅት አይተናቸው የማናውቃቸው ከ polarity ወደ multipolarity ክንፍ የተሸጋገረበት ወቅት ነው ማለት ነው የኢትዮጵያ ሚዲያ። ስለ መረጃ ነፃነት ጥቅሞች ምን አይነት ጥቅሞች አላቸው ስንል በተለያዩ ሀገራትም በእኛ ሀገራትም ያሉትን አንስተን ለማየት ስንሞክር በአንድ ሀገር ውስጥ የዲሞክራሲ ስርዓትን ለመገንባት ትልቅ ሚና ይጫወታል። የመጀመሪያው መረጃ ምን ያህል አግኝቷል፣ ነፃ የሆነ መረጃ ምን ያህል አግኝቷል የሚለው ነው እና የ democratic society ን ለመገንባት ትልቅ አዎንታዊ ሚና ይጫወታል ማለት ነው። ስለ ዲሞክራሲ society ስናውቅ ስንናገር የመጀመሪያው ቀድሞ ይመጣልን የሰብአዊ መብቶች፣ የተለያዩ human rights የምንላቸው አሉ። እነዛን በማክበር በኩል ምን ያህል ሚና ተጫውተዋል የሚለውን ስናይ የኢትዮጵያ ሚዲያ የበኩሉን አስተዋጽኦ አድርጓል። በሌሎች ሀገሮች ስናይም ለእድገታቸው መሰረት ነው ብለን የምንለው አንደኛ የ democratic society ዎችን ሲገነባ የመጀመሪያው ሰብአዊ መብታቸውን ነው የሚያከብረው። ሰብአዊ መብቱ የተከበረ ደግሞ የ human development ኡ ይጨምራል ማለት ነው። መረጃን ያገኘ society የትምህርት እድልን ያገኛል፣ ጤናን ያገኛል፣ ሌሎች ማህበራዊ ነገሮችንም የማግኘት እድል ስላለው ትልቅ ሚና ይጫወታል ማለት ነው። Freedom of expression ያለበት ሀገር ሰላም የሰፈነበት ሀገር ነው ማለት እንችላለን። ለምሳሌ እነ ኖርዌይን እና የ Scandinavian countries መውሰድ እንችላለን። በመጀመሪያ ደረጃ ነው የምናገኛቸው። እነዚህ ሀገራት በውስጥም ይሁን በውጭ ያላቸው ስለ ግጭት ተነሳሽነት ያላቸው ነገር ዜሮ ነው። ስለዚህ ለሰላም ግንባታም ትልቅ አስተዋጽኦ ያደርጋል። Freedom of expression ባለበት ሀገር ሁልጊዜም active የሆነ citizen ይፈጠራል። Active citizen ደግሞ ከግጭት ይልቅ መወያየትን መሰረት አድርጎ ነገሮችን በስምምነትና በውይይት ለመፍታት የሚጥር ስለሆነ ትልቅ contribution አለው ለማለት እንወዳለን። ከዚሁ ጋር አያይዘን አሁን information as a public good የሚለውን፣ መረጃ ለሕዝብ ጥቅም የሚለውን መሰረት አድርገን ስናይ በደንብ ልናወሳውና ለዚህ አድማጭ ማቅረብ የምፈልገው ምን አይነት መረጃ ነው ቀደም ሲል ለጠቀስኳቸው ሚናዎች የሚውል ብለን ስንል የመጀመሪያው ነገር ህዝቡ የሚፈልገውን አይነት መረጃ ማለት ነው ያገኛል የሚለውን ነገር መለስ ብለን ማየት እንችላለን ማለት ነው። ዋጋ ያለው መረጃ፣ ነገ ከነገ ወዲያ ለዕለት ተዕለት ህይወቱ ሊረዳው የሚችል ዋጋ ያለው መረጃ። ሌላኛውና በጣም በዋነኝነት የምናነሳው ከዚህ ከሀሰተኛ መረጃ መስፋፋት አንጻር እንደው ህዝቡ ያገኘውን መረጃ በሙሉ እምነት ሊጠቀምበት የሚችለውን መረጃ ያገኛል የሚለውን አጽንኦት ሰጥቶ እንዲወያይበት ነው የሚፈልገው። መረጃ ስንል በርካታ መረጃዎች ናቸው ያሉት፣ ግን እነዚህ መረጃዎች የምንፈልጋቸው ናቸው፣ ዋጋ የምንሰጣቸው ናቸው፣ በሙሉ እምነት የምንጠቀማቸው ናቸው ወይ የሚለውን ነገር በደንብ አተኩረን ማየት ይኖርብናል ማለት ነው።
ህብረተሰቡ መረጃ በቀላሉ እንዴት መድረስ አለበት፣ የመረጃ ጥቅም ለዜጎች ምን ፋይዳ አለው በሚለው ላይ ነው የምናተኩረው። በመረጃ ላይ የተደገፉ ዜጎች ያሉት መንግስት ህጎቹን ተግባራዊ ለማድረግ ይበረታታል። በመንግስት በዲሞክራሲያዊ ያልሆነ የፖለቲካ ስርዓት ባለበት ሀገር ውስጥ መረጃ የማግኘት መብትን ከመልቀቅ ይልቅ ወደ ማፈን የማዘውተር ሁኔታ ይታያል። ዜጎች መረጃ የማግኘት ህጋዊ መብታቸውን ቀድሞውኑ ላያውቁት ይችላሉ። ሄደን መጠየቅ አለብን ወይ? አንዳንድ ጊዜ ቀላል ጥያቄ መጠየቅ እየቻልን እና መረጃ ማግኘት እየቻልን ሳንጠይቅ ቀርተን ብዙ ነገሮችን ልናጣ እንችላለን። ይሄ ከህብረተሰባችን የግንዛቤ ሁኔታ ከእድገት ጋር የሚያያዝ ነገር ነው። በአንዳንድ አጋጣሚዎች ደግሞ አፋኝ አገዛዝን በመፍራት ራሱ መንግስት ሊሰጠን ይችላል ወይ? ይህን ጥያቄ ብጠይቅ ምላሽ ላገኝ እችላለሁ ወይ? ወይም በሌላ ነገር ይተረጎምብኛል ወይ የሚል society ይፈጠራል። የመንግስት አካላት መረጃ የመስጠት አቅማቸው ደካማ ሊሆን ይችላል። እነሱም ላያውቁ ይችላሉ። መንግስት እጁ ላይ ያለውን መረጃ በባለስልጣናት አማካኝነት ነው የሚተላለፈው። ነገር ግን እነሱ ራሳቸው እጃቸው ላይ ምን እንዳለ እንኳን የማያውቁበት ሁኔታ ነው ያለው። መረጃ የማግኘት መብት ለምን አስፈላጊ የሆነ ብለን ከጠየቅን ዜጎች መረጃ በማግኘት የሰብአዊ መብቶቻቸውን በሙሉ እንዲከበሩ መጠየቅ ይችላሉ። መንግስት በእጁ ያለውን መረጃና ወደ ልማት ስራ ማስገባት የሚፈልገውን የህብረተሰብ ክፍል በቂ የሆነ መረጃ ለሶሳይቲው መስጠት ይኖርበታል። ፍትሐዊ የኢኮኖሚ ልማት ለማስፋፋት ይቀለዋል። ድህነትን ለመቀነስና ሙስና ለመዋጋት አይነተኛ መንገድ ነው። ጥናትና ምርምር በማድረግም በትምህርት ስርዓቱ ውስጥ ሰፊ ተሳትፎ ማድረግ ይቻላል። የሚዲያ ባለሙያዎች ትልቅ ተሳትፎ ማድረግ ይጠበቃል። ምክንያቱም በር የሚዘጋው በአብዛኛው ለሚዲያ ባለሙያ ስለሆነ። ከወቅቱ ጋር ለማያያዝ መረጃ ማግኘት መብት ከምርጫ ወቅት ጋር እንዴት ይያያዛል የሚለውን አንድ ሁለት ነጥቦችን ለመጨመር፣ ምርጫ ስንል እንደሚታወቀው ቅድመ ምርጫ አለ፣ የምርጫ ወቅት አለ፣ ድህረ ምርጫ አለ። እነኚህን የምርጫ ሰዓታት ጋዜጠኞች በሚዘግቡበት ሰዓት ሕግና ደንቡን አክብረው ትክክለኛ መረጃ ለህብረተሰቡ የሚደርስበት መንገድ መፈለግ ይኖርባቸዋል።
መረጃ የማግኘትና የመነጋገር መብት፣ የመናገር መብት የመገናኛ ብዙሃን መብት ብቻ አይደለም፣ የዜጎች ሁሉ መብት ነው። ነገር ግን መረጃ የማግኘት መብት ለመገናኛ ብዙሃን መሰረት ነው። ይህም ማለት ምን ማለት ነው? መረጃ ካላገኘን እንደ ጥሬ ዕቃ ያንን አምርተን መረጃ አድርገን ለሰዎች ለዜጎች እንዲስማማና ውሳኔ ላይ እንዲደርሱ በህይወታቸው የሚጠቅማቸውን ውሳኔ እንዲያገኙ ለማስቻል ስለማንችል መገናኛ ብዙሃን መረጃ የማግኘት መብታቸውን ማስከበር አክብሮ መንቀሳቀስ ይገባቸዋል የሚል ነው። መረጃ ማግኘት ለሁሉም ዜጋ ነው ስንል የምንተዋቸው ወደኋላ የማህበረሰብ ክፍሎች መኖር የለባቸውም። ሴቶች፣ ገበሬዎች፣ አካል ጉዳተኞች፣ በሀገራቸው ውስጥ የተፈናቀሉ ስደተኞች የመሳሰሉትን ሁሉ መድረስ መቻል እንዳለብን መገንዘብ ያስፈልጋል። ሌላኛው ነገር መረጃ የማግኘት መብት ከመምረጥ መብት ጋር፣ ከመሰብሰብ መብት ጋር እና ከመደራጀት መብት ጋር የተያያዘ ነው። የመምረጥ መብት ስንል የምንመርጣቸውን ሰዎች ማንነት፣ ምንነት፣ ዓላማቸውን ተረድተን እንድንመርጥ ያስችለናል ያንን መረጃ ካገኘን። ያን ብቻ ሳይሆን የመረጥናቸው ሰዎች ባሉት ልክ ሰርተዋል ወይ፣ የተባለውን ፖሊሲ ፈጽመዋል ወይ ብለን በተጠያቂነት እንድንይዛቸው ያስችለናል ማለት ነው።
የሚዲያ convergence የምንለው በእንግሊዝኛው አጠራር ወይም ደግሞ በፊት የተለያየ platform ሲሰሩ የነበሩ ሚዲያ ተቋማት አንድ ላይ በመሆን በተለይ ከኢኮኖሚክስ አንጻር ገንዘባቸውን ለመቆጠብ አንድ ጋዜጠኛ በርከት ያሉ ስራዎችን ለማሰራት የሚሄዱበት ሁኔታ አለ። ከዚህም በተጨማሪ የጋዜጠኞች ቁጥር በዓለም አቀፍ ደረጃ በጣም የቀነሰበት ሁኔታ ታይቷል። በዚህም ምክንያት አንድ ጋዜጠኛ የራሱን ዜና ራሱ edit የሚያደርግና ያለ በቂ ግምገማ የመተላለፍ እድሉ እንደዚሁ ሰፊ ይሆናል ማለት ነው። በተለይ የዲጂታል ሚዲያው ጊዜ ስለማይሰጥ በተለይ የሚተላለፍበት መንገድ እጅግ ፈጣን ስለሆነ once ችግሮች ከተፈጠሩ በኋላ የማስተካከሉ መንገድ የፈለግነውን ያህል የ fact checking ስራ ብንሰራ ማህበረሰቡ ላይ የሚያደርሰው impact በቀላሉ የሚቀለበስ አይደለም ማለት ነው። ከዚህም በተጨማሪ አሁን አሁን በተለይ አንዳንድ የሚዲያ ተቋማት data analytics የምንለው ወይም ደግሞ የመረጃ ለቀማ እጅግ በጣም በትንሽ በሆኑ ጋዜጠኞች ከተለያየ ቦታ ላይ ያሉ information ኖችን በመሰብሰብ የእነሱ ስራ የሌለበት ራሳቸው ያልሰበሰቡትን መረጃ የማስተላለፍ አካሄዶችም ታይተዋል። ከዚሁ በተጨማሪ ትኩረት ጫሪ የሆኑ ተግባራት፣ ምክንያቱም አሁን አብዛኛው ገንዘብ ቅድም እንዳልኳችሁ ወደ ኦንላይን ሚዲያው ስለሄደ የማህበረሰቡን ወይም ደግሞ የአድማጮችን attention ለማግኘት በእንግሊዝኛው clickbait የምንላቸው sensational የሆኑ የተጋነኑ አሳሳች አርዕስተ ዜናዎችን በመጠቀም የ audience ኡን traffic ወደ እነሱ እንዲሄድ የማድረግ አሰራሮች በዓለም አቀፍ ደረጃ ታይተዋል ማለት ነው። Misinformation የምንለው የተሳሳተ መረጃ ምናልባትም ባለማወቅ የሚለቀቅ ሀሰተኛ መረጃ ነው ማለት ነው። Disinformation የምንለው ከዚህኛው በጣም አደገኛ የሆነው አወናባጅ መረጃ ስንል የተረጎምነው ቃል አለ። ይሄኛው ምንድን ነው? ፕላን ተደርጎ ሰዎችን ለማወናበድ ለማሳሳት የሚለቀቅ መረጃ አለ። እንዲሁም ደግሞ malinformation የምንለው በሰዎች ላይ የሰዎችን ክብር ለመንካት ወይም ደግሞ ሰዎችን ለማዋረድ ታስቦ ትክክለኛ የሆነ መረጃም ቢሆን ያለ ሰዎቹ ፍላጎት የሚለቀቁ መረጃዎች አሉ። ስጋቶች በተለይ የመረጃ መሳከር ወይም ደግሞ የተዛባ መረጃ ስጋቶች አሉባት። አንዱ ምንድን ነው? በዚህ ምክንያት የሚደርሱ ከፍተኛ የሆኑ ግጭቶች አስተውለናል። ከዚህ በላይ የሚነግረን ሌላ ሰው የለም።
አካላት የሚሆን መንግስታዊ ባልሆኑ አካላት መረጃ መስጠት ላይ ከፍተኛ ችግር ነው የሚስተዋለው። ይሄም ለሐሰተኛ መረጃ ስርጭት ከፍተኛ አስተዋጽኦ እያደረገ ነው ያለው። እንግዲህ አሁን ላይ ያለንበት ጊዜ በጣም ብዙ ነገሮች ሀገር ውስጥ እየተከሰተ ነው ያለው። ምርጫ እየመጣ ነው ያለው። ከዛ ጋር ተያይዞ መረጃ ሲጠየቁ ወደኋላ የሚሉ፣ መረጃ መስጠትን እንደ ውለታ የሚቆጥሩ የስራ ኃላፊዎች፣ ድርጅቶች ባሉበት ሀገር ላይ ጋዜጠኞችም ሆኑ መረጃ አጣሪዎች ከፍተኛ ችግር እያጋጠማቸው ይገኛል። ከዚህ ጋር ተያይዞ እንግዲህ እንደ ፌስቡክ ያሉ ድርጅቶች ከእኛ ጋር ከኢትዮጵያ ቼክ ጋር በተለይ ይሰራሉ። አጋርነታችንን ለማስፋት እንግዲህ ከሚመለከተው ከመገናኛ ብዙኃን ባለስልጣንም ጋር ለመስራት ዝግጁ ነን። ሁላችንም ግን እዚህ ጋር ማሰብ ያለብን የሚዲያ ተቋማት እውቀቱም አላቸው፣ አቅሙም አላቸው። በተለይ የመንግስት ሚዲያዎች በብዙ መቶ የሚቆጠር ጋዜጠኛ እያላቸው ምን እየሰሩ ነው? በሐሰተኛ መረጃ ስርጭት ላይ ምንም ሊባል የሚችል ነው ያለው። እንደውም አንዳንድ ጊዜ ራሳቸው የሐሰተኛ መረጃ ስርጭት ውስጥ ተሳትፎ ነው የምናያቸው። ስለዚህ ጋዜጣም ቢሆን ግማሽ ገጽ ቢሆን በሳምንት አንድ ጊዜ የሚወጣ፣ ሬዲዮ ቢሆን በሳምንት አንድ ሰዓት ሊሆን ይችላል፣ ቴሌቪዥንም ቢሆን እንደዚህ እየተደረገ ህብረተሰቡን በሐሰተኛ መረጃ ስርጭት ዙሪያ ላይ የማንቃት ስራ ሊሰራ ይገባል። እና ብዙ ጊዜ በእንደዚህ አይነት ስብሰባዎች ላይ ይሄ ነገር ይነሳል፣ ከዛ በኋላ ይረሳል። ምንም የሚሰራ ስራ የለም። እና የሚዲያ ተቋማት ጋዜጠኞች በግላቸው የሚሆን በድርጅታቸው የሐሰተኛ መረጃ ስርጭትን መከላከል ላይ አስተዋጽኦ ሊያደርጉ ይገባል ለማለት ነው። አመሰግናለሁ።
መረጃን ሚስጥር ማድረግ እንደ ባህል ያደገና በፖለቲካም ውስጥ ራሱ የ democratic centralism እየተባለ ያደገበት ሀገር ነው። እና ሁለት የሚጋጩ እንትኖች አሉ። እኛ የምናውቀው the right to know ነው፣ ህዝብ የማወቅ መብት አለው ከሚለው ይነሳል። እያየነው ያለው ነገር ግን በምናይበት ጊዜ እየሆነ ያለው the need to know ነው። ማወቅ የሚፈልጉት ይሄን ነው ይሄን ነው የሚል ነገር እያየን ነው። የፖለቲካው መስመር ከሲቪል ሰርቪሱ ጋር እየተጋጨ መረጃ መስጠት ግዴታ ነው።
ኢትዮጵያ ውስጥ በማውራታቸው ምክንያት የተባረሩ ባለስልጣኖችን ሰምቼ አላውቅም። እንደውም ባለስልጣኖቻችን ያልተገራ ንግግር በማድረግ ህዝብን ሊያጋጩ የሚችሉ ነገሮችን በማውራት ነው የሚታወቀው። እና የሚዲያ ነፃነት ማለት በኃላፊነት መናገር መሆኑ ከግምት ውስጥ መግባት አለበት።
Pluralistic media ነው ወይ? በተለይ mainstream ሚዲያው pluralistic ነው ወይ? Diverse ነው ወይ? በትክክል ለ nation building እየሰራን ነው ወይ? ወይስ እንቅፋት እየሆንን ነው?
Structural የሆነ problem አይደለም ወይ ያለብን? Pluralistic ያልሆነ፣ diversity ን የማያከብር mainstream media ነው ያለ ብዬ ስለማስብ ማለት ነው። እና ይህንን መቀየር ካልቻል ቅድም የምንላቸውን ለህዝብ ጥቅም የሚለውን ነገር እንዴት ነው ማስገኘት የምንችለው?
ፖለቲከኛና ጋዜጠኛ መለየት መቻል አለበት። አንድ ርዕዮተ ዓለም፣ አንድ ሃይማኖት ወይንም አንድን ብሔር side አድርጎ የሚዘግብ የሚሰራ ከሆነ ጋዜጠኛ አይደለም፣ ፖለቲከኛ ነው።
ባለመናገራችን የሚመጣብን ችግር የለም። መረጃ በመስጠት ግን ዲሞክራሲ ማስፋፋት ይቻላል። ህብረተሰብን ለልማት ማንቀሳቀስ እንደሚቻል ገና ምናልባትም በተማሪው የህብረተሰብ ክፍል ደረጃ እንኳን ብዙ ግንዛቤ አለ ለማለት አይቻልም። ፊደል የቆጠሩ ሰዎች ጭምር ናቸው ስልክ የሚዘጉት፣ መረጃ የማይሰጡት። ከዚህ አንጻር ብዙ ትግል ገና ከፊታችን ያስፈልጋል ብዬ አስባለሁ።
እነዚህ የተለያዩ ጥቃቅን የ fact checking initiative ኦች በጣም አደንቃለሁ። በጣም ትልቅ ክብር አለኝ። ሆኖም ግን መደገፍ መቻል አለባቸው። ለምንድን ነው? እንደ አንድ fact checking activity የራሳቸው ገቢ ማመንጨት የሚችሉበት እድል በተለይ በዚህ ሀገር ብዙ ሰፊ እንዳልሆነ አውቃለሁ። ስለዚህ የእነዚህን አስፈላጊነት አምኖ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማትም እነዚህ ላይ resource put ማድረግ አለባቸው ብዬ አስባለሁኝ። የምርጫ ጉዳይ አንድ የፈረንጆቹን አንድ expression ብጠቀም "Media as a connective tissue of democracy" ይላሉ። ዲሞክራሲ ካኖት ቢ ቶት ዊዛውት ኢሌክሽን ማለት ነው። Election properly ያልተሰራ election ወይም ደግሞ ምርጫ ከዛ በኋላ ላይ የሚመጡ በርከት ያሉ ቀውሶች ትልቅ መሰረት ነው ማለት ነው። በቅርብ እንኳን በዚህ ጎረቤት ሀገር ኬንያ ባለፈው 10 ዓመት ያየነው የድህረ ምርጫ ወለድ violence ለሌሎች ሀገሮች is a possibility ሊደርስ የሚችል ነገር ነው። ማህበረሰቡ አሁን ትልቅ ውሳኔ ሊወስን ነው። ፖለቲካ ፓርቲዎች ይወዳደራሉ፣ ሀሳባቸውን sell ያደርጋሉ። በዚህ ሰዓት በርከት ያሉ ፖለቲካ ፓርቲዎች የራሳቸውን ሀሳብ unrealistic የሆነ ቃል ኪዳን ጭምር የሚገቡበት ሁኔታ አለና ይሄ ሁሉ ነገር ለማህበረሰቡ እገዛ ይፈልጋል። Debunk መደረግ ያለበት ነገር debunk መደረግ አለበት። አንዳንድ ፖለቲካ ፓርቲዎች ምናልባትም ምንድነው የሚባለው እንዲሁ ደጋፊ ለማግኘት በሚል ታስቦ አላስፈላጊ የሆነ ፕሮፓጋንዳ፣ demagogue የምንለው sensitive የሆነ wording ሊጠቀሙ ይችላሉ። እነዚህ ሁሉ ነገሮች ምርጫ ላይ በጣም አስፈላጊ ነገሮች ናቸው ብዬ ነው የማስበው። በአጠቃላይ ግን የ fact checking ጉዳይ ከሌላው ጊዜው በተለየ መልኩ ምርጫ ላይ እጅግ በጣም critical ነው። ሚዲያውን ደጋፊ የማድረግ፣ ፖሊሲያቸውን እንዳይቃወም የማድረግ፣ ብዙ critical እንዳይሆኑ የማድረግ ፍላጎታቸው ነው ጎልቶ የሚወጣው እንጂ እንደው nation building አይሰሩም፣ ለምሳሌ ጠልፈው ይጥላሉ፣ ለህዝብ ጠላት ናቸው፣ ምን ሚል አይነት source ኦች እኔም አጋጥሞኛል። የመንግስት ባለስልጣናትም ለራሴ ጥናት interview ባደረኩበት ሰዓት ማለት ነው። ስለዚህ of course በሌላ ሀገር ሲታይ አንዳንድ በ subtle በሆነ መንገድ ለ nation building የሚሰሩ ሚዲያዎች አሉ። ግን አብዛኛው የሚዲያ logic commercial ነው። As long as ትርፍ ማምጣት በቻለ area ላይ ሲንቀሳቀስ ነው የምናውቀው። እና ይሄኛው ተጨማሪ luggage ይመስለኛል ለሚዲያ ተቋማት፣ ያው ቅድም ያልኳቸው አይነት ስጋትም ስላለበት ጭምር ማለት ነው። ማህበራዊ ሚዲያው ብቻውን ያደረገው ነገር አይደለም። በእነዚህ ሀገሮች revolutionary condition ሁሉ የነበረባቸው ሀገሮች ናቸው። ስለዚህ ይህንን role የሚጠራጠሩት ሰዎች አሉ ማለት ነው። ግን positive ነገሩን እንደው የጓሮ ጎመን አድርገነው ነው እንጂ በጣም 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 ጠቃሚ ነው። ህይወታችን አቅልሎታል። We have በጣም abundant የሆነ መረጃ በየቀኑ እናገኛለን። እዚህ ስልኬ ላይ ተቀምጬ ይህን ንግግር በማድረግበት ሰዓት ሶስት አራት ኢሜይል አገኛለሁ። ይሄ ያለ ኢንተርኔት የማይታሰብ ነገር ነው። ያው በዛኛው ጉዳይ ላይ መስራት ስላለብን ብቻ ነው እንትን ያደረግነው፣ ስህተትም ጭምር ነው።
ውይይታችን ብዙ እንደሚሆን እገምታለሁ። ሁላችሁም ጥያቄና አስተያየት እንዳላችሁ አውቃለሁ። ነገር ግን ሰዓት የሚገድበው ነገር አለ። እዚህ ጋር መገደብ ይገባናል። ሁለት ነጥቦችን ማንሳት ፈልጋለሁ። ከዚህ ውይይት የተረዳነው ነገር መገናኛ ብዙኃን አራተኛ የመንግስት አካል ናቸው ወይም አራተኛው የዴሞክራሲ ምሰሶ ናቸው የሚባለው ነገር ጎልቶ ታይቷል። Nation building የምንበለው፣ ዴሞክራሲን ማስረጽ የምንበለው፣ ዴሞክራሲያዊ ማህበረሰብን መመስረት የምንበለው የመገናኛ ብዙኃን ዋና ስራና ሚና መሆን እንዳለበት የተረዳንበት ነው። ይህንን ሚናቸውን እንዲወጡ ግን መረጃ የማግኘት የዜጎች ሁሉ መብት ሲከበር ነው ፕሬስ ነፃ የሚሆነው፣ መንቀሳቀስ የሚችለው የሚለውን አይተናል። ይሄ መረጃ የማግኘት መብት በአጠቃላይ ማህበረሰቡ ተሳታፊ እንዲሆን፣ በሀገር እድገት፣ በምርጫ፣ በዴሞክራሲያዊ ሂደት አጠቃላይ ተሳታፊ እንዲሆን የሚያስችለው ነው። ስለዚህ የመገናኛ ብዙኃን ሚና ምርጫ ቅድመ ምርጫን ማመቻቸት ብቻ ወይም በምርጫ ጊዜ መዘገብ ብቻ ሳይሆን ከምርጫ በኋላም actively በመስራት፣ መረጃዎችን በማውጣት፣ በሙያ በታገዘ ስነ ምግባር ባለው መልኩ መስራት ከተቻለ ሰላም የማይመጣበት፣ የምንመኛት አሳታፊ፣ ሁሉን ማህበረሰብ የምትይዝ፣ ሁሉንም ቋንቋዎች ቢቻል እንኳን ሁሉንም አለዛ አብዛኞቹን የምታቅፍ ኢትዮጵያ መገንባቷ እንደማይቀር ነው። ይሄ ሁሉ የሚሆነው ግን የመረጃ ነፃነት ሲከበር ነው።
የዛሬው የ Press Freedom Day መረጃ ለሕዝብ ጥቅም ሲባል ሁለት ነገሮች በግልጽ ማየት አለብን። አንደኛው መረጃ ለሕዝብ ስናቀርብ የፕሬስ ነፃነታችን መከበር አለበት። የፕሬስ ነፃነት ስናከብር ተግባር ላይ ስናውል በዘፈቀደና እንደፈለግነው ሳይሆን ስነ ምግባር code of conduct of journalism መሰረት በማድረግ መሆን አለበት ማለት ነው። በተደጋጋሚ ሲገለጥ እንደነበረው ከተለመደው ሚዲያም ይሁን ከ social media ም ሁሉንም አልወቅስም፣ እኔ ድርሻቸውን የሚጫወቱ አሉ። ሆኖም ግን ብዙ ችግሮች ደግሞ እየታዩ ናቸው ያሉት። በተለይ በአሁኑ ጊዜ በሀገራችን press freedom ብቻ አለመተግበር ሳይሆን code of conduct ን የያዘ information ለ public ኩ ባለመስጠታችን ህዝቡ በትክክለኛ መንገድ ለሀገር ግንባታ፣ ለሰላም፣ ለልማት ከመሳተፍ ይልቅ ሚዲያው በሚሰጠው የተሳሳተ information ወደ ግጭት፣ ወደ መራራቅ፣ ወደ ሰላም መጥፋት እያመራ ነው ያለው። ለዚህም ነው አንዱ ልዩ ትኩረት መስጠት ያለብን ከ press freedom ጎን ለጎን code of conduct ን መከበር አለበት። Fact checking መኖር አለበት ስንል፣ መረጃ መጣራት አለበት ስንል በ journalism ቋንቋ አንዲት ቋንቋ አለች። እያንዳንዱ ያገኘነው information ትክክል ነው ብለን የምናስተላልፈው ብቻ ሳይሆን በደንብ ማጣራት አለብን። በእያንዳንዱ የሚዲያ ድርጅትም fact checking department ሊኖረው ይገባል። እንዳውም በ journalism አንዲት አባባል አለች። "When your mother says I love you, check it" ትባላለች። እንዴ እናትህ ካልወደደች ድሮስ ማን ይወዳል ብሎ መሄድ የለም ነው። በደንብ አጣራ ለማለት ነው። በተለይ በአሁኑ ጊዜ በሀገራችን ቀደም ተብሎ ደግሞ አንዳንድ ተሳታፊዎች ሲገልጹት እንደነበረ activism እና journalism ድብልቅልቆ ወጥቶ ተምታቶ ይገኛል። በአሁኑ ጊዜ በሁለቱም መካከል የ border commission ይቋቋም አንልም። መደረግ ያለበት ሚዲያው የፕሬስ ነፃነቱን አክብሮ ስነ ምግባር ደግሞ መያዝ አለበት። ስነ ምግባር ስንል ህዝብ ህዝብ በሃይማኖትም በብሔርም ማጋጨት ሳይሆን ለ national ግንባታ፣ ለፍቅሩም፣ ለልማቱም፣ ለሁሉም ነገር መደረግ ያለበት ትክክለኛ information ሲያገኝ ነው። ትክክለኛ information የሌለው ህዝብ ትክክለኛ ተሳትፎ በሀገሩ ላይ ማድረግ ስለማይችል ትክክለኛ information፣ ስነ ምግባርን ያከበረ information መስጠት አለብን ነው። አንዱ media council የተቋቋመበት ዓላማም ይሄ ነው። ለቢዝነስ እና ለእንትን ተብሎ ሳይሆን code of conduct ያከበረ ስነ ምግባር ያለው ሚዲያ በኢትዮጵያ እንዲኖር ነው። በየጊዜው የምንሰማው እዛ ግጭት ተካሄደ፣ እዚህ ተካሄደ በሚባልበት ጊዜ ማስተዋል ያለብን በተለያዩ አገሮች ህዝብ ለህዝብ ግጭት የሚፈጠረው መነሻው disinformation ነው፣ fake news ነው፣ fake analysis ነው። ይሄ ችግር በተወሰነ ደረጃም በሀገራችን መታየት ስለጀመረ ወደ ከፋ ሁኔታ ሳንደርስ ትክክለኛ information ይዘን ህዝብ ወደ ሰላም፣ ወደ አንድነት፣ ወደ ፍቅር የሚጓዝበት መንገድ መስጠት፣ መረጃ ለህዝብ ጥቅም ስንል ትክክለኛ መረጃ ለህዝብ ጥቅም፣ የተረጋገጠ መረጃ ለሕዝብ ጥቅም መሆኑን ተገንዝበን ኃላፊነታችንና ድርሻችንን ለመወጣት ከማንም ጊዜ በላይ መዘጋጀት አለብን። ዛሬ የፕሬስ ቀን አከበርን ስንል ዋናው ሊታየን የሚገባ ከሀገራችን ሁኔታ አንጻር press freedom ም የጠበቀና code of conduct ን የሚያከብር ፕሬስ ፈጥረን ለሕዝባችን ትክክለኛ information ሰጥተን ከግጭት፣ ከመጠላላትና ከመተራረድ እንዲርቅና እንዲቆም ማድረግ አለብን ብለን የሚዲያውን ድርሻ በተሻለ መንገድ እንዲንቀሳቀስ ቃል የምንገባበት ቀን ይሁን ባይ ነኝ። አመሰግናለሁ።